Floor አንድ ቤት ብቻ ነው የሚሆነው።
የተናጠል ካርታ ተዘጋጅቶላቸዋል። ሁሉም አፓርትመንት ቤቶቻችን G+3 ናቸው። Gated compound ውስጥ ነው የሚገኘው። Playground ይኖራል፣ ለልጆች መጫወቻ ቦታዎች ይኖራሉ።
የውሃ፣ የመብራት እንደዚህ አይነት መቆራረጦች እንዳይኖሩ የከርሰ ምድር ውሃ አለ።
Walking distance ነው። ቡልቡላ ፓርክ አለ፣ ሆስፒታሎች አሉ፣ የሃይማኖት ተቋም፣ ትምህርት ቤቶች፣ ሱፐር ማርኬት፣ ሞሎች እዚህ አካባቢ ይገኛሉ። Natural light ያገኛሉ። Ventilation ም በደንብ አድርጓላቸው ማለት ነው። ጨለማ ክፍል የሚባል ነገር እዚህ ላይ የለም።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ምናልባትም ቤት ለመግዛት ሀሳቡ ላላችሁ የቤት መረጃን በሳምንት አንዴ ወደ እናንተ በማቅረብ እንታወቃለን። እንግዲህ ዛሬ ይህንንም መረጃ ለማቅረብ በሜትሮ ሪል ስቴት ቡልቡላ site ላይ ተገኝተናል። እዚህ ጋር የምታዩትን ግንባታ እንግዲህ ገንብቶ ያስረከበው ሜትሮ ሪል ስቴት ነው። ይህ ሪል ስቴት እንግዲህ ሌሎች ግንባታዎችንም እየገነባ ስለሆነ እነዚህን ቤቶች ምን ይመስላሉ፣ ዋጋቸውስ ምን ይመስላል፣ በምን አይነት የክፍያ አማራጭ ልታገኟቸው ትችላላችሁ የሚለው ሙሉ መረጃ ወደ እናንተ የምናቀርብ ስለሆነ ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ሲሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ። እሺ፣ ሰላም።
እንዴት ነህ? እግዚአብሔር ይመስገን ሰላም ነው።
ሰላም፣ እግዚአብሔር ይመስገን። እንግዲህ በስለ ቢዝነስ ሚዲያችን በሳምንት አንዴ የተለያዩ የቤቶች ልማት ላይ የተሰማሩ ድርጅቶችን እየቃኘን ለቤተሰቦቻችን መረጃውን እናቀርባለን እና ለዚህ ሳምንት ደግሞ የእናንተ ሪል ስቴት ለመቃኘት ወደናል። ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ ማን ይባላል የሚለውን ንገሪ።
በመጀመሪያ እንኳን ደህና መጣችሁ። ስሜ ቤተልሔም በቀለ ይባላል። የሪል ስቴት የሽያጭ ባለሙያ ነኝ። ድርጅታችን ደግሞ ሜትሮ ሪል ስቴት ይባላል። ሜትሮ ሪል ስቴት ከዚህ በፊት በንግዱ ዘርፍ ወደ 58 ዓመታትን ያስቆጠረ ነው። ከዛም ባለፈ ደግሞ ወደ 25 የሚሆኑ እህት ኩባንያዎችን አሉት፣ እነ ካንጋሮ ፎም እና ጫማ፣ ሜትሮ ጣሪያ። ከዛም ባለፈ ደግሞ በሪል ስቴቱ ዘርፍ እውቅ የሆነው እኔ ሪል ስቴት አንዱ sister company ነው። ኖቫም ሪል ስቴት የሜትሮ ሪል ስቴት sister company ነው ማለት ነው። አሁን ላይ ደግሞ ሜትሮ ሪል ስቴት ሜትሮ በሚል ስም በቦሌ ቡልቡላ ወደ 60 ሺህ ካሬ ሜትር ላይ ያረፈ compound እያስገነባ ነው።
በጣም ጥሩ። አሁን ባለንበት site፣ ያው ማለት ቦሌ ቡልቡላ ባለንበት site ውስጥ ምን አይነት ግንባታዎችን በመገንባት ላይ ነው ያላችሁት?
አሁን ባለንበት site እንዳልኩ ወደ 60 ሺህ ካሬ ሜትር ነው። ሰፊ ቦታ ላይ ነው ግንባታ እያካሄድን ያለ ነው። በሶስት አይነት ነው እየገነባን ያለ ነው። ቪላ ቤቶች አሉን፣ ከዛም town house ኦች አሉን እና አፓርትመንቶች አሉን ማለት ነው። ቪላ ቤቶቹ G+1 የሆኑ ቪላ ቤቶች ናቸው። እስከ 400 ካሬ ሜትር ላይ ያረፉ ማለት ነው። እነሱ አብዛኛውን ሙሉ ለሙሉ ጨርሰን ለገዢዎች አስረክበናል። እንደምታየው ነዋሪዎች ኑሯቸውን ጀምረዋል ማለት ነው። ሌሎቹ ደግሞ town house ኦች ናቸው። Town house ኦቻችን G+2 አፓርትመንቶች ናቸው። እነሱ ደግሞ በውስጣቸው ወደ አምስት bedroom ኦች እና ሁለት kitchen ኦች ያላቸው ናቸው። ለየአንዳንዱ floor የራሳቸው ካርታ አዘጋጅተንላቸዋል። ሌላኛው ደግሞ በሶስተኛው አፓርትመንቶች ናቸው። G+3 የሆኑ አፓርትመንቶች እነዚህ ከ ground እስከ ሶስተኛ ድረስ የተለያየ floor ላይ አንዳንድ አፓርትመንት ነው የሚኖረን። ለእያንዳንዱ ካርታ አዘጋጅተናል። ባለ ሁለትና ባለ ሶስት መኝታ ቤቶችን ይይዛል ማለት ነው።
በጣም ጥሩ። እሺ፣ የቱን ነው ገብተን ልናይ የምንችለው?
ወደ ታች እንሂድና አሁን ላይ ሽያጭ ላይ ያለንበት G+3 የሆኑ አፓርትመንቶቻችን አሉ። እሱን ገብተን እንጎበኛለን። እንዳልኩ ባለ ሁለትና ባለ ሶስት መኝታ ቤቶችን ይይዛሉ። እነዚህ ደግሞ ያሳየው የቪላ ቤቶቹ ናቸው፣ G+1 የሆኑት ማለት ነው። ነዋሪዎች ተረክበው እየኖሩ ነው። ቅድም G+3 አፓርትመንቶች አሉን ያልኩ እነዚህ ናቸው። G+3 ናቸው። Ground ላይ ባለ ሁለት መኝታ ይኖራል። ከአንደኛ እስከ ሶስተኛ ደግሞ ባለ ሶስት መኝታዎች ናቸው የሚኖሩት። በ floor አንድ ቤት ብቻ ነው የሚሆነው። ባለ ሁለት መኝታ ወደ 105 ካሬ አለን። ባለ ሶስቶቹ ደግሞ በ123 ካሬ ተዘጋጅተዋል ማለት ነው። አሁን እነዚህ የምታያቸው ሙሉ ለሙሉ ጨርሰን ለነዋሪዎች አስረክበናል። አሁን ላይ በሽያጭ ያለ ነው። ከነዚህ ፊት ለፊት የምታያቸው እነዚህ አፓርትመንቶች ናቸው። ወደዛ እንሂድና ላሳይህ።
እሺ።
እንደምታየው በሽያጭ ላይ ያለናቸው አፓርትመንቶች እነዚህ ናቸው። አሁን በግንባታ ላይ ናቸው። እነዚህን እንግዲህ በዚህ ደረጃ አድርሰን ሙሉ ለሙሉ አጠናቀን የምናስረክበው በአንድ አመት ጊዜ ውስጥ ነው።
በጣም ጥሩ። እዚህ ጋር ያሉን የቤት አማራጮችስ ምን ይመስላሉ?
እንዳልኩ እነዚህ ከነዚህ ጋር ተመሳሳይ ነው የሚሆኑት። Ground ላይ ባለ ሁለት መኝታ ሆኖ ከአንደኛ እስከ ሶስተኛ ደግሞ ባለ ሶስት መኝታ ይሆናል። በ floor አንድ ቤት ብቻ ማለት ነው።
የካሬ አማራጮችስ ምን ይመስላሉ?
Okay፣ ባለ ሁለት መኝታ በ105 ካሬ ነው እየሸጥን ያለ ነው። ባለ ሶስት መኝታ ደግሞ 123 ካሬ።
Okay፣ ምናልባት እንደ ግንባታው or እንደ floor ኡ የዋጋ ልዩነት ይኖረዋል?
ዋጋ ያወጣነው በካሬ ስለሆነ በ floor ምንም የዋጋ ልዩነት የለውም። ግን ምናልባት እንደ የአከፋፈል ሂደታቸው ከቅድመ ክፍያ በኋላ እንደሚከፍሉት የአከፋፈል ሂደት discount ሊኖር ይችላል።
በጣም ጥሩ። እንደማየው already ይሄ ግቢ compound ነው፣ መኖሪያ ብቻ residential compound ሆኖ ነው ያየሁት እና commercial የምንለው ቦታ ይኖራል?
በግቢያችን ውስጥ ያሉት አፓርትመንቶች ብቻ ናቸው። ያም እንዲሆን የተደረገው ነገር ደግሞ ያው commercial ምናምን በሚሆንበት ጊዜ መረባበሾች ይኖራሉ። ይሄ ግን የመኖሪያ compound ብቻ ነው የሚሆነው። ከዛ ባለፈ ሊኖረን የሚችለው ነገር የልጆች መጫወቻ ነው። የልጆች መጫወቻና ሰፊ parking ይኖረናል፣ መኪና ማቆሚያ። ከዛ ወዲህ ግን የመኖሪያ አፓርትመንት ብቻ ነው የሚኖረን።
Okay፣ ከዚህ ቤት ጋር ተያይዞ መሰረታዊ የሚባሉ እዚህ ግቢ ውስጥ ያሉና አካባቢው ላይ አንድ ሰው እዚህ ጋር ቤት ቢገዛ ሊጠቀም ይችላል ብለሽ የምትያቸው መሰረታዊ የሆኑ ልማቶች ምንድን ናቸው?
በዋነኝነት ይሄ site፣ ይሄ compound ማለት ነው፣ compound አፓርትመንት ነው። ይሄ ደግሞ ለነዋሪዎች ደህንነቱ የተጠበቀ plus ጸጥታ ያለው ቦታ ላይ እንዲኖሩ ያደርጋቸዋል። ብዙ ጊዜ ደግሞ ነዋሪዎች የሚጠይቁት የልጆች መጫወቻ ቦታ፣ ሰፊ ቦታ አያገኙም ሌሎች አካባቢዎች ላይ ማለት ነው። እኛ site ላይ ግን ሰፊ የልጆች መጫወቻ ይኖረናል። Plus ደግሞ የ parking space አይቸገሩም። ሰፊ የ parking space ይኖረናል ማለት ነው። ከዛ ባለፈ የውሃ፣ የመብራት እንደዚህ አይነት መቆራረጦች እንዳይኖሩ የከርሰ ምድር ውሃ አለን። ስለዚህ እንደዚህ አይነት ችግር አያጋጥምም ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር የምናየውን ቤት በዚህ መልኩ ገልጸሽልናል። ምናልባት ከዚህ ግንባታ ውጪ እዚህ ግቢ ውስጥ ሌላ የቤት አማራጭ ይኖረናል?
አሁን ካልኩ አፓርትመንቶች ውጪ ማለት ነው አይደለ? እንዳልኩ ቪላ ቤቶች አሉን፣ town house ኦች አሉ። እነሱም አሁን በሽያጭ ላይ ነን። ማንም ሰው ጥያቄ ካለው መግዛት ይችላል።
Okay፣ እስኪ ቪላ ቤቶቹንና town house ኦቹንም አማራጫቸውን የግንባታውን ደረጃ ንገሪኝ።
እሺ፣ አሁን ላይ ቪላ ቤቶቻችን ሙሉ ለሙሉ የጨረስናቸውን ሽያጭ ጨርሰናል፣ ለነዋሪዎችም አስረክበናል። ግን እንዳልኩ እስከ 400 ካሬ ድረስ አሉን። ሁሉም ካርታ ያላቸው ናቸው። Plus አከፋፈል የሚሆነው ሙሉ ዋጋው ወደ 60 ሚሊዮን ብር ነው ለ G+1 ህንፃ ማለት ነው። ያንን ሲረከቡ ነዋሪዎች በ semi finished ነው ወይም በከፊል ግንባታ ማለት ነው። Town house ኦቹ ያልኩህ ደግሞ G+2 ህንፃዎች ናቸው። ለእያንዳንዱ floor የራሳቸው ካርታ አላቸው። እነዚህንም በዛኛው site በኋላ አሳይሃለሁ። በግንባታ ላይ ነን።
በጣም ጥሩ። ስለዚህ ከዚህ በመቀጠል እንግዲህ እዚህ ጋር የሚገነባውን ለሽያጭ ያወጣችሁትን ቤት ለመረዳት እንዲያስችል እዚህ ጋር ሽጣችሁ የጨረሳችሁትን ቤት ደግሞ ብታስጎበኝ።
ይቻላል። እዚህ ጋር ያለውን site ኣችንን ግንባታውን በጨረስን ጊዜ በምን ያክል ደረጃ እንደምናስረክባችሁ ለማየት ደግሞ የስራ ባልደረባ ያለች እሷ ውስጡን ታሳያችኋለች።
በጣም ጥሩ። እሺ፣ እናመሰግናለን።
ሰላም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የአብስራ እባላለሁ። እንግዲህ ከቤተልሔም ጋር አሪፍ ቆይታ እንዳደረጋችሁ ተስፋ አደርጋለሁ። እኔ ደግሞ አፓርትመንት ቤቶቹን በደንብ አድርጌ አስጎበኛለሁ። እንግባ። አፓርትመንት ቤቶቹን የምንገነባቸው በእነዚህ መልኩ ነው። G+3 ናቸው ያሉት። በ floor አንድ ቤት ብቻ ነው የሚኖረው። Ground ላይ ባለ ሁለት መኝታ ቤት ይኖራል። First፣ second እና third floor ላይ ደግሞ ባለ ሶስት መኝታ ቤቶች ናቸው። So አንደኛው block ላይ የሚኖረው አባወራ አራት አባወራ ብቻ ይሆናል ማለት ነው። ሌላውን detail ደግሞ ውስጥ ገብተን ማውራት እንችላለን እያየናቸው ቤቶቹ።
Okay፣ እሺ።
ይሄንን እንግዲህ እንደምትመለከተው ባለ ሁለት መኝታ ቤት 105 ካሬ ነው ማለት ነው። ሳሎን አለው፣ kitchen አለው፣ ሁለት መኝታ ቤቶችና ሁለት መታጠቢያ ክፍል ይኖረዋል ማለት ነው። እንዳየከው ቀጥታ እንደገባን ground ላይ ነው የምናገኘው ማለት ነው ባለ ሁለቱ መኝታ ቤቶች። ሌሎቹ ደግሞ ወደ ላይ ያሉት ሶስቱ ቤቶች ባለ ሶስት መኝታ ቤት ይሆናሉ ማለት ነው። So እዚህ block ላይ አራት አባወራ ብቻ ነው የሚኖረው ማለት ነው። ቤቶቹን ደግሞ በደንብ እየገባን አስጎበኛሃለሁ ማለት ነው።
በጣም ጥሩ።
እንግዲህ እዚህ ጋር የምናገኘው master bedroom ኡን ነው ማለት ነው። የራሱ መታጠቢያ ክፍል አለው። Balcony ም ደግሞ በዚህ በኩል ይኖራል ማለት ነው። እንግዲህ ይህ የምትመለከተው የ master bedroom ኡ መታጠቢያ ክፍል ነው። በ fully finished ነው እኛ የምናስረክበው። ሙሉ ለሙሉ እናጠናቀቃለን። Except kitchen cabinet እና closet ን ሳይጨምር ማለት ነው። እነሱን አይጨምርም። ሌላው ግን እንደምታየው የ bathroom እቃዎችን ሙሉ ለሙሉ ሴራሚክ ስራ፣ የውስጥ በሮችን internal ም external ም ሙሉ ለሙሉ ጨርሰን ነው የምናስረክበው ማለት ነው። So ገዢ እኛ ጋር ሲመጣ የሚሰራው ስራ closet እና kitchen cabinet ኦችን ብቻ መግጠም ነው። ከፈርኒቸር ውጪ ሙሉ ለሙሉ እኛ ልክ እንደዚህ ጥንቅቅ አድርገን ሰርተን ነው የምናስረክባቸው።
በጣም ስለዚህ ማንኛውም የሻወር ቤት እቃዎች በእናንተ ነው የሚሟሉት ማለት ነው?
በእኛ ነው የሚሟሉት ሁሉም ሙሉ ለሙሉ።
በጣም ጥሩ። እንግዲህ እዚህ ጋር አሁን ያለንበት ቤት ground ላይ ያለው ቤታችሁ ባለ ሁለት መኝታው በዚህ አጨራረስ በምን ያህል ብር ነው እየተሸጠ ያለው?
አሁን ባለ ሁለት መኝታ ቤት 105 ካሬ አጠቃላይ ዋጋው 12 ሚሊዮን 600 ሺህ ብር ነው። ሙሉ ለሙሉ finishing ኡን እንሰራለን። ቅድም እንደነገርኩ kitchen cabinet እና closet ን ሳያጠናቅቅ ማለት ነው። Currently እነዚህኞቹ ላይ ቤት የለንም። እነዚህኞቹን ሰርተን ያስረከብናቸው ነው። Customer ኦች already ተረክቧቸዋል። ነገር ግን እነዛኞቹ ብሎኮች ላይ በአንድ አመት የሚረከቡት ላይ በዚሁ መልኩ ነው የምናስረክባቸው finishing ኡን ሰርተን። እዛ አጠቃላይ ክፍያው 12 ሚሊዮን 600 ሺህ ብር ይመጣል። አሁን ላይ ደግሞ እኛ ለባለ ሁለት መኝታ ቤትም ሆነ ለባለ ሶስት መኝታ ቤት advance payment እየተቀበልን ያለ ነው 30% ነው። የባለ ሁለቱ መኝታ ቤት 30% ኡ 3 ሚሊዮን 800 ሺህ ብር ይመጣል። አሁን ላይ agreement ስንፈራረም 3 ሚሊዮን 800 ሺህ ብር ከፍሎ ከዛ በኋላ ያለውን ክፍያ በአንድ አመት ጊዜ ውስጥ time based በሆነ በአራት ዙር 17.5 17.5 እያሉ በ percent ይከፍላሉ ማለት ነው። የቀረውን ክፍያ ቤቱንም የሚረከቡት በዚህ ደረጃ በአንድ አመት ውስጥ ነው ማለት ነው።
በጣም ጥሩ። እንግዲህ እነዚህ ቤቶች already ተሽጠው አልቀዋል። እዛ ጋር ላሉት ቤቶች common area የሚባሉ እንደ green area፣ ልጆች የሚጫወቱበት፣ ሌሎችም ማህበራዊ እንቅስቃሴዎች የሚደረጉበት ቦታዎች ይኖራሉ።
አዎ፣ ግቢው አጠቃላይ 60 ሺህ ካሬ ሜትር ላይ ነው ያረፈው። ቪላ ቤቶች አሉ፣ town house ኦች አሉ፣ አፓርትመንት ቤቶች አሉ። ባለ ሁለትና ባለ ሶስት መኝታ ቤቶች ናቸው አፓርትመንት ቤቶቹ። ለዛ ግቢ ውስጥ እንደመኖራቸው የከርሰ ምድር ውሃ ይኖራል፣ playground ይኖራል፣ ለልጆች መጫወቻ ቦታዎች ይኖራሉ ማለት ነው። እነዚህ ነገሮች ግቢ ውስጥ የሚያገኟቸው ናቸው። ግቢ already ከ60 ሺህ ካሬ ሜትሩ 45 ሺህ ካሬ ሜትር የሚሆነው developed ሆኗል or ደግሞ ተገንብቶበታል። አብዛኞቹ ቤቶች ተገንብተዋል። አፓርትመንት ቤቶችም ሆኑ ቪላ ቤቶቹ ተገንብተው አልቀዋል ማለት ነው። ለዛ እዚሁ ግቢ ውስጥ እነዚህ ነገሮች ማግኘት ይችላሉ። ከግቢው ውጭም ደግሞ ቢሆን walking distance ነው። ቡልቡላ ፓርክ አለ፣ ሆስፒታሎች አሉ፣ የሃይማኖት ተቋም፣ ትምህርት ቤቶች፣ ሱፐር ማርኬት፣ ሞሎች እዚህ አካባቢ ይገኛሉ። እነዚህ walking distance እዚሁ አካባቢ የሚገኙ ናቸው ማለት ነው፣ ግቢ offer ከሚያደርጋቸው በተጨማሪ።
Okay፣ በጣም ጥሩ። እንግዲህ ሰው ቤት ሲገዛ ለራሱ ለመኖር ብቻ አይገዛም። አንዳንዴ ለኢንቨስትመንት መልሶ ለመሸጥም ሆነ አከራይቶ ለመጠቀም ሊገዛ ይችላል። አንድ ሰው ይህንን ቤት ገዝቶ እዚህ ግቢ ውስጥ ለማከራየት ቢፈልግ በምን ያህል ብር ነው ባለ ሁለት መኝታ እየተከራየ ያለው?
So ባለ ሁለት መኝታ ቤት gated compound ውስጥ እንደመሆኑ ብዙም amenity ዎች ደግሞ እዚሁ ጋር ማግኘት ስለሚችሉ አፓርትመንት ቤቱ 50 ሺህ ብር መከራየት ይችላል። ይሄኛው ቤት ይሄኛው እንደውም እኔ አነስ ያለውን የነገርኩ ከዛ በላይ ሊከራይ ይችላል።
በጣም ጥሩ። እንግዲህ ባለ ሁለቱን መኝታ በዚህ መልኩ አሳይተሽናል። ባለ ሶስት አማራጭም እዚሁ ህንፃ ላይ ስላለን እሱ ማየት ብንችል።
ይቻላል።
Okay፣ እሺ። Okay።
ይሄ ደግሞ ባለ ሶስት መኝታ ቤት 123 ካሬ ሜትር ነው። Kitchen እዛ ጋ አለ። ሶስቱ መኝታ ቤቶች እዚህ ጋር አሉ። ሁለት ደግሞ bathroom ይኖረዋል ማለት ነው፣ መታጠቢያ ክፍል።
እስኪ መኝታ ቤቶቹ ምን ይመስላሉ የሚለውን ደግሞ ብናይ።
ይቻላል። ነግባ።
እሺ፣ በጣም ጥሩ። እዚህ ጋር አሁን ባለንበት master bedroom ውስጥ closet እያየን፣ ቅድም ደግሞ እኛ ይህንን አንሰራም ብለሻል እና ይህ ምንድን ነው?
ቅድም እንደተናገርነው እነዚህ ቤቶች እኛ deliver ያደረግናቸው ቤቶች ናቸው። So customer ገዝቶ ራሱ የጨረሰው ነው ማለት ነው። ለዛ ነው እንጂ እኛ already closet እና ከ kitchen cabinet ውጭ ሌላውን ግን ሙሉ ለሙሉ የ fixture ስራዎችን ሙሉ ለሙሉ አጠናቀን ነው የምናስረክባቸው ማለት ነው። ይሄ የምትመለከተው ደግሞ customer ገዝቶ ራሱ የጨረሰው ስለሆነ ነው። እየገቡ ነው ራሱ move እያደረጉ ነው ወደዚህ ቤት።
በጣም ጥሩ።
እዚህ ጋር toilet አለው ማለት ነው የ master bedroom ኡ። እዚህ ጋር ደግሞ የምትመለከተው balcony አለው ማለት ነው። እዚህ ጋር ደግሞ ግራና ቀኝ የልጆች መኝታ ቤትና common bathroom አለ። ገብተን ደግሞ እናያቸው።
እሺ።
እንደምታየው መኝታ ቤቱ በጣም ሰፊ ነው። Closet ም ማስቀምጦ እንደውም ሁለት አልጋ ራሱ ማስቀመጥ ይችላል እዚሁ ጋር ማለት ነው። ቀጣዩን bedroom ደግሞ እንውጣና እናየው። አው ይሄ ደግሞ የምትመለከተው ለሁለቱ መኝታ ቤቶች የተዘጋጀ common bathroom ነው ማለት ነው። እዚህ ጋር ይገኛል። እዚህ ጋር ደግሞ አንደኛው መኝታ ቤት አለ ማለት ነው። ይሄኛው መኝታ ቤት already እንዳልኩ የገዙ ሰዎች closet አስገብተውበታል። አልጋ ደግሞ በደንብ አድርጎ ያዘረጋል ማለት ነው።
በጣም ጥሩ።
ሁሉም ክፍሎቻችን natural light ም ሆነ ventilation በደንብ አድርገው ያገኛሉ። እሱን ታሳቢ ተደርገው ነው ሁለቱ ብሎኮች ራሱ ሲሰሩ በመሀላቸው በደንብ አድርጎ ርቀት አለ። ለዛ natural light ም ያገኛሉ፣ ventilation ም በደንብ አድርጎ አላቸው ማለት ነው። ጨለማ ክፍል የሚባል ነገር እዚህ ላይ የለም።
በጣም ጥሩ። ባለ ሶስት መኝታውን በዚህ መልኩ አሳይተሽናል። በእውነቱ ከልብ እናመሰግናለን። ጥሩ መረጃ ነው የሰጠሽን። ይህንን ቤት መግዛት ለሚፈልግ ሰው በምን ያህል ብር ነው እየሸጣችሁ ያላችሁት?
ባለ ሶስት መኝታ 123ቱን ካሬ በአጠቃላይ ክፍያ 14 ሚሊዮን 700 ሺህ ብር በ fully finished ማለት ነው። ቅድመ ክፍያው ደግሞ 30% 4 ሚሊዮን 400 ሺህ ብር ነው እየሸጥን ያለ ነው ማለት ነው። Rest payment የሚከፈለው within one year ይሆናል ማለት ነው። እንደነገርኩ 17.5 17.5 ተብሎ ተከፋፍሎ በአንድ አመት ጊዜ ውስጥ ይከፈላል ማለት ነው ከቤቶቹ ጋር አብሮ። So ቤቶቹ እነዚህን ይመስላሉ። በ floor አንድ ቤት ነው ያለው። Gated compound ውስጥ ነው የሚገኘው። አንድ ህንፃ ላይ ደግሞ አራት አባወራ ብቻ ነው የሚኖረው። ለዛ ለ privacy፣ ልጆችን ለማሳደግ በጣም ለብዙ ነገሮች ተስማሚና ተመራጭ ነው ማለት ነው።
Okay፣ በጣም ጥሩ። አሁን ያነሳሻቸው ነጥቦች እንግዲህ የሆነ ሰው መኖሪያ ቤቱን ሲመርጥ የሚያስባቸው case ኦች ናቸው። እንደ privacy ያሉ፣ የልጆች መጫወቻ። Privacy ሲባል እንግዲህ በ floor ብቻ አንድ ቤት መኖሩ በራሱ ራሱን የቻለ privacy ነው። ግቢ መሆኑ ደግሞ ከአካባቢውም አንጻር የተሻለ ጸጥታ እንዲኖር ያደርጋል። ምናልባት አንቺ ይሄንን አሁን ያለንበትን ቤት የሆነ ሰው እንዲገዛ ስትመክሪ መሰረታዊ ብለሽ የምታስቀምጪው ነገር ምንድን ነው? ካሉት ሪል ስቴቶች አንጻር ብናነሳ።
መሰረታዊ ብዬ የማነሳው ቅድም እንዳልኩ 60 ሺህ ካሬ ሜትር ላይ ያረፈ ግቢ ነው የሚሆነው። So ልጆችን ለማሳደግ፣ ልጆች ለመጫወት በጣም ብዙ የሆነ space አለን ማለት ነው። ከዛ በተጨማሪ ደግሞ በደንብ አድርገው privacy ያቸው ይጠበቃል። ከዛም ውጭ ደግሞ እዚህ አካባቢ ያሉ nearby amenity በጣም ብዙ አሉ፣ እንደ ሆስፒታል፣ ትምህርት ቤቶች። ደግሞ ቅድም ነግሬሃለሁ የቦሌ ቡልቡላ ፓርክ ለኛ walking distance ነው። እዛ ራሱ በጣም ብዙ amenity ዎች አሉት። ከዛ እነዚህን ከማየት አንጻርና ሌላው ደግሞ customer ኦች ሲገዙ fully finished ስላደረግን እኛ already የሚሰሩት ስራ closet እና kitchen cabinet ብቻ ነው። ሌላውን ስራ እኛ already ሙሉ ለሙሉ ሰርተን የምንጨርስ ስለሆነ ቀጥታ move አድርገው መግባት ይችላሉ ማለት ነው። የሁለቱን ስራዎች ብቻ ሰርተው። ቅድም ደግሞ ባልደረባዬም ደግሞ mention እንዳደረገችው አሁን እነዚህ deliver የተደረጉ ቤቶች ናቸው እያሳየሁ ያለው። አሁን currently ሽያጭ ላይ ያለ ነው እነዛኞቹን ቤቶች ናቸው። Structure እየጨረስን ነው። አንድ floor ብቻ ነው የቀረን። ከዛ በኋላ finishing ስራ ሰርተን በአንድ አመት ጊዜ ውስጥ ለደንበኞቻችን እናስረክባለን ማለት ነው። አሁን ላይ ቅድም mention አድርጌ ያለው 30% ነው ቅድመ ክፍያ የምንቀበለው። ከዛ በኋላ ያለውን ክፍያ ደግሞ በአንድ አመት ጊዜ ውስጥ ይከፍላሉ። ቤቶቹ ሁሉም ባለ ሁለቱም ባለ ሶስቱ መኝታ ቤቶች የተናጠል ካርታ ተዘጋጅቶላቸዋል ማለት ነው። በባንክ የሚፈልግ ሰው እኛ ያዘጋጀነው ነገር የለም። ነገር ግን እራሳቸው ካርታውን ወስዶ process ማድረግ ይችላሉ ማለት ነው። እሱን ነገር እኛ ለቀንላቸዋል። ከነዚህ አንጻር ከኛ ጋር መጥተው ቢገዙ በጣም ብዙ የሚጠቀሙት ነገሮች አሉ ማለት ነው።
በጣም ጥሩ ሀሳብ ነው ያነሳሽልን። የባንክ አማራጭ ያልሽውን ነጥብ ለማንሳት፣ ምክንያቱም ሰው በአሁኑ ሰዓት በራሱ ሁሉንም ክፍያ ከፍሎ ላይጨርስ ይችላል እና ይህንን መክፈል ቢያቅተው በመሀል የባንክ አማራጭ በራሱ process ማድረግ መቻሉ ጥሩ ነገር ነው ብለን እናስባለን እና ቤቱ የሚያልቀው ከአንድ ዓመት በኋላ ነው። ካርታው ተዘጋጅቷል እያልሽኝ ነው?
አዎ፣ ካርታዎቹ ተዘጋጅተዋል። ሁሉም እጃችን ላይ ያሉ ባለ ሁለትም ባለ ሶስት መኝታ ቤቶች እንዳለ ካርታ አውጥተናል። ለቪላ ቤቶቹም ደግሞ ልክ እንደዛው ካርታ ወጥቶላቸዋል።
በጣም ጥሩ። እንግዲህ 30% ኡን ከፈሉ፣ 70% ኡ ምን ያህል ብር ነው የሚሆነው ማለት ነው? ለማጠቃለል እንዲረዳ።
እሺ፣ አሁን ላይ ኮንትራት ሲፈረም 30% ነው የምንቀበለው። ከዛ በኋላ ያለው ደግሞ 70% ኡ በአንድ አመት ጊዜ ውስጥ በአራት ዙር ተከፋፍሎ በየሶስት ወሩ ማለት ነው የ total price ኡን 17.5% ይከፍላሉ ማለት ነው። So እንደዛ ነው የሚሆነው።
በጣም ጥሩ። ሙሉ ቅኝታችንን ጨርሰናል። ቤቶቹን ባለ ሁለትም ባለ ሶስትም አይተናል። ለማጠቃለል ቤተሰቦቻችንም ግልጽ እንዲሆንላቸው የዚህንም የባለ ሁለቱንም ቤት 30% ኡ ምን ያህል ነው፣ ሌላውን 70% ደግሞ በምን ያህል ጊዜ ነው የሚከፍሉት፣ ምን ያህል ብርስ ነው የሚከፍሉት የሚለውን ዋጋውን ጭምር ንገሪ።
የባለ ሁለቱ መኝታ ቤት 105 ካሬ አጠቃላይ ክፍያው 12 ሚሊዮን 600 ሺህ ብር ይመጣል። 30% ኡ ደግሞ 3 ሚሊዮን 800 ሺህ ብር። ከዛ በኋላ ደግሞ ያለው ክፍያ በአራት ዙር ነው የሚከፈለው። በየሶስት ወሩ 2 ሚሊዮን 200 ሺህ ብር፣ 2 ሚሊዮን 200 ሺህ ብር ይከፈላል ማለት ነው። የባለ ሶስቱ መኝታ ቤት ደግሞ አጠቃላይ ክፍያው 14 ሚሊዮን 700 ሺህ ብር ነው። በ fully finished ነው የምንሸጠው። ቅድመ ክፍያው ደግሞ 4 ሚሊዮን 400 ሺህ ብር ነው። ከዛ በኋላ ደግሞ በ term በ term የሚከፈለው ደግሞ በአራት ዙር 2 ሚሊዮን 500 ሺህ ብር፣ 2 ሚሊዮን 500 ሺህ ብር እያሉ ከፍለው ማጠናቀቅ ይችላሉ ማለት ነው። እኛም ደግሞ በአንድ አመት ጊዜ ውስጥ deliver እናደርጋለን ማለት ነው። እንዳየሃቸው ሁሉም አፓርትመንት ቤቶቻችን G+3 ናቸው። So ግንባታ ላይም ደግሞ የሚያጓትተን ነገር የለም። Already structure እየጨረስን ነው። አንድ floor ብቻ ነው የቀረን። ከዛ በኋላ finishing ስራ መጨረስ ነው የምንጀምረው ማለት ነው። ይሄንን ይመስላል መስቀሌ።
በጣም ጥሩ። ምናልባት እኛ ያላነሳናቸው ነጥቦች ይኖራሉና ቤተሰቦቻችን ደውለው እናንተን መጠየቅ ቢኖርባቸው በውጭም ላሉ ሀገር ውስጥም ላሉ ተመልካቾቻችን ምላሽ እንዲሆን አድራሻችሁን ንገሪ።
እሺ፣ ታች ጋር ስልክ ቁጥር እናስቀምጣለን። ሀገር ውስጥ ያሉ መደወል ይችላሉ። ከሀገር ውጭ ደግሞ ያሉ ዋትሳፕ ላይም ሆነ ቴሌግራም ላይ እኛን contact ማድረግ ይችላሉ ማለት ነው። ሙሉ መረጃውን እንሰጣቸዋለን ማለት ነው። ታች ጋር በምናስቀምጠው ስልክ ቁጥር ይደውሉልን።
በጣም እናመሰግናለን።
መስቀል ላይ እኔም አመሰግናለሁ። መልካም ቀን።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ ለዚህ ሳምንት የያዝንላችሁን በቤቶች ልማት ላይ የተሰማሩ ድርጅቶች ቅኝት በሜትሮ ሪል ስቴት ላይ አድርገናል። ሜትሮ ሪል ስቴት እንግዲህ እነዚህን ቤቶች ገንብቶ አጠናቆ፣ የተለያዩ ቪላ ቤቶችንም ገንብቶ አጠናቆ አስረክቧል። እነዚህም ቤቶች አስረክቦ ፊት ለፊት ላይ የምናያቸውን ቤቶች ደግሞ በመገንባት ላይ ይገኛል። እነዚህም በፊት ለፊት የምናያቸውን ያ ማለት G+3 የሆኑ ቤቶች እየገነባ ነው። በአንድ ዓመት ጊዜ ውስጥም አስረክባለሁ እያለ ነው። እነዚህን በአንድ ዓመት ጊዜ ውስጥ የሚያስረክባቸውን በ floor አንድ ቤት ብቻ ያላቸውን G+3 ቤቶች በቡልቡላ እንዲኖራችሁ፣ ምናልባት ቡልቡላ ላይ ለመኖር ሀሳቡ ካላችሁ ይህንን መረጃ ተጠቅማችሁ በምናስቀምጥላችሁ ስልክ ቁጥር ደውላችሁ ከሽያጭ ባለሙያዎቹ ጋር መነጋገርና ያለውን መረጃ መቀበል ትችላላችሁ ማለት ነው። ይህን የመሰለ መረጃ ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። አብራችሁ ስለቆያችሁ በድጋሚ ከልብ እናመሰግናለን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን የስለ ቢዝነስ ሚዲያ ቤተሰቡን እንላለን። እኛንም ማበረታቱን አብራችሁን ስለቆያችሁ በድጋሚ እናመሰግናለን።